በፍርድ ቤቶቻችን አገልግሎት አሰጣጥ እና አሰራር በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ታግዞ አሰራሩን ውጤታማና ተደራሽ በማድረግ የተገልጋዮችን እንግልት በመቀነስ እርካታውን በማሳደግ የላቀ የህብረተሰብ አመኔታ ያለው የዳኝነት ለመገንባት የሚያስችሉ ተጨባጭ ስራዎችን በመተግበር ላይ ይገኛል።
የፍትህ ተቋማት ግንባታን በማጠናከር ለዜጎች ነፃ፣ ገለልተኛ፣ ፍትሃዊና ተጠያቂነት የሰፈነበት የፍትህ ስርዓትን ለመዘርጋት ሰፊ ስራዎች ተከናውነዋል። አሁንም በመከናወን ላይ ይገኛሉ።
በዳኝነት አሰራር በፍርድ አሰጣጥ ውስጥ ችሎት ውስጥ የሚደረጉትን ሂደቶች የምንከታተልበት መስመር ዘረጋን ማለት የበለጠ ፍትሐዊነትና ተአማኒነት፣ ሀቀኝነት የተሞላበት አገልግሎት ህብረተሰቡ ያገኛል የሚለውን ነገር ያሳያል እና ይሄ የምታደርጉት ነገር እውነት ሊያስመሰግናችሁ ይገባል። የበለጠ ከእናንተ ደግሞ እንጠብቃለን።
በእውነቱ ፍርድ ቤት እስከ ዛሬ ድረስ ስሙ እንደ ወደኋላ እንደቀረ ዛሬ ቀድሞ አገኘሁት። በቴክኖሎጂ አገሪቷን አገር የሚያደርጋት የህግ በላይነት ነው። ያን የህግ በላይነት ሂደቱ በከፍተኛ ደረጃ እየሰራ መሆኑን ነው ያየሁት።
ያው በህገ መንግስቱና በዓለም አቀፍ ህጉ መሰረት access to justice የሚባለውን ያው ለዜጎች ፍትህ ተደራሽ ለማድረግ ምን ያህል ያው ፍርድ ቤቱ ያው ዓለም እየሄደበት ያለውን ዘመናዊ ቴክኖሎጂዎችን በመጠቀም international የሆነ የፍትህ አገልግሎትና ሰብአዊ መብትን ለመጠበቅ የተደረጉ digitalize የሆኑ ስራዎችን ዛሬ ያው ፍርድ ቤታችን አስመርቋል። በጣም ደስ ይላል። በጣም ደስ ይበልን። ለማንኛውም ህብረተሰብ ተገልጋይ በሙሉ ለማለት እወዳለሁ።
ቅሬታ የሚያቀርቡበት 85 40 ላይ በተዘጋጀው ህብረተሰቡ በዚህ ፍርድ ቤት ላይ ያለው ችግሮች መስተካከል ያለባቸውም ጭምር ምን ምን ናቸው፣ ቀደም ሲል ካሉበት ሆነው ርቀት ሳይገድባቸው በስልክም ምናልባት ለምሳሌ አሁን የቀጠሮ ጉዳይ አንድ ቀጠሮ ምን ሂደት ላይ እንዳለ አንድ ሰው ካለበት ሆኖ አዲስ አበባም ቢሆን ድሬዳዋም ሌላም ክልል ሆኖ ያለበትን መዝገቦች ምን ደረጃ ላይ እንዳሉ በስልክም በ SMS ም በዘመናዊ በስልኩ እነዚህ ነገሮች በመጠቀም መዝገቦች መቼ እንደተቀጠሩ እንዴት ሂደት ላይ እንዳሉ ማወቅ ይችላል።
ያው አራት አገልግሎቶችን ጀምረናል። አሁን 85 40 አሁን ፍርድ ቤት አሁን ተገልጋይ ወደ ፍርድ ቤት ከመምጣት ይልቅ ቤቱ ቁጭ ብሎ መረጃዎችን እንዲያውቅ ያደርጋል። ሰዎች ጫና በሰራተኞች ላይ ጫና እንዲቀንስ ያደርጋል። እንደገና ደግሞ ሰዎች ለውጭ እንዳይደረጉ ያደርጋል። ሁለተኛ ነገር ደግሞ ሰዎች ቅሬታ ሲያቀርቡ በአካል ሲቀርቡ ይፈራሉ። ስለዚህ በስልክ ቢሰጡ ሙሉ ለሙሉ መረጃውን ይሰጣሉ። ምክንያቱም በድምጽ ብቻ ነው የሚሰጡ፣ ቤታቸው ቁጭ ብሎ ማለት ነው። መረጃ ሲሰጡ በአካል ቢቀርቡ ሰዎች ይፈራሉ፣ ምን ይደረጋሉ ብለው ስለሚፈሩ ቤት ቁጭ ብለው መረጃዎችን ወይም ቅሬታቸውን እንዲያሰሙ ይደረጋል። ሁለተኛ ነገር ወጪ ይቀንስላቸዋል፣ ቤታቸው ቁጭ ብሎ መረጃ። ሁለተኛ ነገር ደግሞ ሶስተኛ ነገር ደግሞ እዚህ ፍርድ ቤት ጫናዎችን ይቀንሳል። ምክንያቱም ሰዎች አሁን ተገልጋይ መጥቶ ብዙ ተገልጋዮች ሲኖሩ ያንን ጫና ቤቱ ቁጭ ብሎ ቢቀበል፣ ቀጠሮቹ ቤቱ ቁጭ ብሎ ቢያቅ አንደኛ ነገር የሰዎቹ ወጪ ይቀንሳል። ሁለተኛ ነገር ደግሞ የስራ ጫናንም ይቀንሳል።
ዛሬ ሎጎዋችሁ፣ SMS ሁሉንም ቴክኖሎጂ ጋራ የተገናኘውን እኛን አካል ጉዳተኞችን ያማከለ ነው። እንዴት ብዬ ሳስበው ሳየው መስማት አጠራራችሁ ራሱ ስትጠሩን ከሴት አካል ጉዳተኞች፣ አካል ጉዳተኛ physical፣ አይነ ስውርና መስማት የተሳነንን ነው የጠራችሁንና አጠራራችሁ ራሱ ምን ያህል ፍትሐዊ እንደሆነ ያሳየበት ነው።
እጅግ በጣም የሚያስመሰግኑና ለህብረተሰባችን እጅግ በጣም እፎይታ የሚያስገኙ፣ የዳኝነት ስርዓቱን የሚያግዙ፣ የዳኝነት አሰራርን የሚደግፉና የሚያመለክቱ ሆኖ አግኝቻቸዋለሁ። የፍርድ ቤት ድህረ ገጽ፣ ቅሬታ ማቅረቢያ ስርዓት inspection dashboard፣ የአጭር ጽሁፍ መልእክት ማቅረቢያ አገልግሎት እንዲሁም ነፃ የአጭር ስልክ መስመር። እነዚህ አራቱም ነጥቦች እንግዲህ የተቀመጠውን የተበዳይ የፍትህ አሰራር ስርዓቱን ለማዘመን ከቴክኖሎጂ ጋር አብሮ ለመራመድ የሚያስችልና በተለይ ሴቶችን፣ ህፃናትን እጅግ በጣም የሚደግፍ፣ ለቤተሰብ እፎይታ የሚሰጥ፣ የዳኝነት ስርዓቱ ቀልጣፋ እንዲሆን ፍጥነትና ፍጥረት የታከለበት ሆኖ አግኝቼዋለሁ።
በዛሬው ዕለት ጠቅላይ ፍርድ ቤት አበልጽጎ ለሕዝብ ይፋ ያደረጋቸው የተለያዩ ሶፍትዌሮችና እንደዚሁም ሕዝብን በፍትህ ዙሪያ በተለያዩ መድረኮች እኛም እንደ ክልል ምክር ቤት ስናነሳቸው የነበሩና በተለያዩ መድረኮች ህዝቡም ያነሳቸው የነበሩ የፍትህ ተደራሹና በፍትህ አሰጣጥ ዙሪያ ያሉ በርካታ ችግሮችን ለመፍታት እንደ ሀገርም እንደ ክልልም የያዝናቸው በርካታ የትራንስፎርሜሽን 10ሩ አምዶች አንዱ የሆነውን በዛሬው ዕለት ተግባራዊ በአጭር ጊዜ በክልል ምክር ቤት ድጋፍና እንደዚሁም በአስፈጻሚውም ድጋፍ በጋራ በመሆን በተቀናጀ መልኩ ስሰራ በክልላችን ተአምር ስራዎችን እያስመዘገብን ባለንበት ጊዜ ይሄም እንደ ክልል አንድ ዘርፍ የሆነውን የህግ ተርጓሚው በዚህ ልክ ራሱን ትራንስፎርም ለማድረግ እያደረገው ያለውን እንቅስቃሴ በእውነቱ ከሆነ እጅግ የሚያበረታታ ነው። ለህዝብም ከፍተኛ ጥቅም ይሰጣል። እንግዲህ በሙግት ስርዓቱ በፍትህ ስርዓቱ ያሉ ችግሮችንም በቀላሉ ተደራሽ ለማድረግ በተለይ ቀጠሮ ላይ የህዝብ ቅሬታ የሚሰማባቸው አካባቢዎች ላይ ፈጣን ምላሽ ለመስጠት የመልካም አስተዳደር ችግሮችንም ለመፍታት ሰፊ ችግሩን ሊፈታበት የሚችለው ሶፍትዌሮች ናቸውና እኔ በእውነቱ ከሆነ ይሄ ጅምር ስራዎቻችን ወደ ታችኛው ማህበረሰብ በተለይ በቴክኖሎጂ ዙሪያ ትንሽ ጋብ ያለባቸው ህብረተሰብ ጋም ይህንን ለማስተማር በቀጣይ ስራውን ይጀምራል ብዬ ገምታለሁ። ግን ለአሁኑ የተሰሩ ስራዎች በእውነቱ የሚያስደምሙ ጥሩ የሆኑ ውጤቶችን ሊያመጡ በፍትህ ዙሪያ በፍትህ ስርዓቱ በዳኝነት አካባቢ ያሉትንም ችግሮች የሚፈቱ ናቸው ብዬ ነው ያየኋቸው።
እሺ፣ 8540 አጭር የስልክ ወይንም የጽሁፍ አገልግሎት ደግሞ ህብረተሰቡ ባለበት ሆኖ service ኦችን እንዲያገኝ፣ መረጃዎችን እንዲቀባበል ከማድረግ አኳያ የራሱን የሆነ ትልቅ አስተዋጽኦ ነው የሚያበረክተው ማለት ነው። ይህም ማለት ተደራሽ ከማድረግ አኳያ የፍርድ ቤቶችን አገልግሎት አሰጣጥ በላቀ ደረጃ አንድ ደረጃ ከፍ ያደርገዋል ማለት ነው። ስለዚህ ይሄ አጭር የመልእክትና የጽሁፍ አገልግሎት የሚሰጥ ቁጥር ለህብረተሰቡ የላቀ አስተዋጽኦ ያበረከታል የሚል እንድምታ ነው ያለኝ እንደኔ ማለት ነው። ስለዚህ ባለበት ቦታ ሆኖ ህብረተሰቡ በስልኩ ብቻ መረጃዎችን የማግኘት፣ አገልግሎቶችን በላቀ ተደራሽ ከማድረግ አኳያ ጥሩ የተሰራ ስራ ነውና ይህንን የሰሩ አካላትም በዚሁ አጋጣሚ መመስገን አለባቸው።
ቀጣይ ላይ መንግስት አሁን የሰጠውን ትኩረት በአግባቡ ሰጥቶ አስፈላጊውን ድጋፎች ሁሉ ከጎኑ ሆኖ በማድረግ የተጀመረውን ስራ አጠናክረን ይዘን የምንቀጥልበት ነው የሚሆነው። አጠቃላይ የነበረው ሁኔታዎች ወይም የነበረው የአሰራር ስርዓቱን ለመዘርጋት የተሰሩ ስራዎች በጣም ሊበረታቱና አመራሩ ሊበረታታ ሊመሰገን የሚገባ ነው የሚሆነውና አጠቃላይ ያሉ ነገሮች እነኚህ ናቸው። አመሰግናለሁ።
በ2017 በጀት ዓመት ለተመዘገቡ የመልካም አፈጻጸሞች አስተዋጽኦ ላደረጋችሁ ክቡራን የፍርድ ቤት አመራሮች፣ ዳኞች፣ የጉባኤ ተሿሚዎች፣ የአስተዳደር ሰራተኞችና እንዲሁም የፍርድ ቤቶቻችን ድጋፍ ስታደርጉ የነበራችሁት የመንግስት አካላት እና በጋራ ስትሰሩ በነበራችሁት የባለድርሻ አካላት በሙሉ በፍርድ ቤቱ ማህበረሰብ ስም የላቀ ምስጋና ለማቅረብ እወዳለሁ።